السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እስኪ ዛሬ كبسة ልሰራ እንደዚህ አዘጋጅቻለሁ ማለት ነው። እዚህ ጋ ያው ሽንኩርት ክትፍ ያለው ጊዜ ለመቆጠብ ያክል ነው። እዚህ ጋ ደግሞ ነጭ ሽንኩርት አለ ማለት ነው። እዚህ ጋ ዘይት አቅርቤያለሁ። እዚህ ጋ ደግሞ የደረቀው ሎሚ፣ እዚህ ጋ بهارات ኦችን አቅርቤያለሁኝ። እዚህ ጋ مشكل ነው። እዚህ ጋ كمون አለኝ። እዚህ ጋ ደግሞ فلفل أسود አለኝ። كبسة حمرا ይባላል በአረቦቹ፣ كبسة ነው የዛሬ። እዚህ ጋ የቀጠቀጥኩት ደግሞ ቲማቲም አለኝ ማለት ነው። እዚህ ጋ ስጋ አቅርቤያለሁ። እዚህ ጋ ደግሞ አብሬ የምጨምረው خضرة አለኝ፣ አጥቤ አዘጋጅቻለሁ ማለት ነው። እንደዚህ አድርጌ ይህንን በአንድ ላይ አድርገን ዛሬ كبسة እሰራለሁ ማለት ነው። አብረን እንቆይ እላለሁ ውድ ቤተሰቦቼ። ሁላችሁም እንግዲህ ግብአቶችን በሙሉ እንደዚህ አድርጌ አዘጋጃጅቼ ጨርሻለሁ ማለት ነው። ኢንሻአላህ እንግዲህ ስጋውን ነው እዛ አጥቤ ሁሉንም አንድ ላይ አስቀምጫለሁ ማለት ነው። እናንተ በዶሮ መጠቀም ትችላላችሁ፣ በቤታችሁ ውስጥ ባለው ነገር መጠቀም ትችላላችሁ ማለት ነው። እዚህ ጋ እንግዲህ በትልቅ ድስት ነው የምሰራው። በ قدر ضغط ይባላል። ምክንያቱም ቶሎ እንዲበስል لحم ስለሆነ ይሄ ያስፈልገኛል እና አብረን እናያለን። አሁን እዚህ ጋ ምንድን ነው የምንጨምረው? ያዘጋጁትን ጨምሬያለሁ ማለት ነው። ትንሽ አቁላላውና ዘይት ጨምራለሁ። አሁን ትንሽ ካቁላላሁት በኋላ ምን እጨምራለሁ ማለት ነው? ዘይት፣ ቅድም ያቀረብኩትን ዘይት ሁሉንም አላደርገውም፣ በትንሹ ማለት ነው። ስጋው ጮማ ስላለው ብዙም አያስፈልግም ዘይት፣ እናንተ አለማድረግም ትችላላችሁ። በዛ አድርገን በደንብ አድርገን እናቁላለውና አብረን እናያለን። አሁን ሽንኩርቴ እንደዚህ እየበሰለ ስለሆነ አሁን ደግሞ ምን እጨምራለሁ ማለት ነው። እዚህ ጋር ቶም አለኝ። እዚህ ጋር በሰል አድርጋለሁ። አሁን ደግሞ ቶም እጨምራለሁ ማለት ነው። በነገራችን ላይ ትንሽ መብራት የለም፣ ይቅርታ፣ ያው ትንሽ ያለበት ቦታ ላይ አይመችም፣ ግን እስኪ የቻልኩትን ያክል ለማቅረብ እሞክራለሁ ማለት ነው። አሁን እንግዲህ እንደዚህ አድርጌ ሽንኩርቱን አማስዬ ሁሉንም ነገር ጨርሻለሁ ማለት ነው። አሁን እዚህ ጋ ቅድም ያዘጋጀሁትን ቅመማ ቅመሞች እዚህ ጋ አሉኝ ማለት ነው። አንድ ማጂ ጨምሬያለሁ፣ فلفل أسود እና እንዲሁም ደግሞ مشكل كمون አድርጌ አደርጋለሁ ማለት ነው። ቅመሜን ጨምሬያለሁ፣ ቲማቲሜን እንደዚህ አድርጌ ጨምሬያለሁ ማለት ነው። አሁን እንግዲህ ሁለቱንም አንድ ላይ እናማስለዋለን። እሺ፣ ቅድም ያላሳየኋችሁ ነገር ቢኖር ይሄን معجون طماطم ትንሽ እጨምራለሁ ማለት ነው። እኔ እንደዚህ አድርጌ ማለት ነው። ትንሽ የተወሰነ እንደዚህ ጨምሬ ያው ቀይ እንደሆነ ብቻ ነው የሚፈለገውና እኔ ቀይ ሩዝ ስለሆነ የምሰራው كبسة እንግዲህ ሲባል ታውቃላችሁ። እሺ፣ አሁን እንግዲህ ምንድነው ይሄን ትንሽ አበስለውና ምን እጨምራለሁ ማለት ነው፣ لحم ኤን እጨምራለሁ። አሁን እዚህ ጋር እንግዲህ ውሃ ጠብ አድርጌ ክሽናዬን በደንብ አድርጌ በስሏል ማለት ነው። አሁን ስጋዬን እጨምራለሁ ማለት ነው። አሁን እዚህ ጋር ምንድነው ስጋ እጨምራለሁ ማለት ነው። እንግዲህ ያዘጋጀሁትን ስጋ ቅድም እንዳሳየኋችሁ ስጋ አዘጋጅቻለሁ ማለት ነው። لحم ኤን አስገብቼ እንደዚህ አድርጌ እንግዲህ እያማሰልኩና እያደባለኩ ነው ያለሁት። አሁን ምንድነው የማደርገው እዚህ ጋር ያለንን እናንተም እንደምትሰሩት ትንሽም ብዙ ማድረግ ትችላላችሁ። ምክንያቱም ዋናው ነገር ምንድነው የምትሰሩት መጠን ነው። እኔ ትንሽ በርከት የሚል ስለሆነ የምሰራው በርከት አድርጌ እሰራለሁ ማለት ነው። ቅመሙንም ማንኛቸውንም ነገሮች መጠናችሁ መጠቀም አለባችሁ። ዋናው ነገር ለስንት ሰው እንደምትሰራ ዋናው ነገር ይወስናል። ውሃዬን እዚህ ጋ ጨምራለሁ ማለት ነው። እንደዚህ እያደረግኩኝ የሚበቃኝ ውሃ ከጨመርኩ በኋላ ማስዬ አደበላልቄ ያው በ قدر الضغط ወይም ደግሞ ቶሎ በፍጥነት የሚበስል قدر ስለሆነ ወይም ደግሞ ብረት ድስት የተጠቀምኩት እኔ ለ40 ደቂቃ ያክል ብቻ ነው የማቆየው። አሁን ደግሞ ማለት ነው እዚህ ጋር ቅድም ያሳየኋችሁ خضار እንደዛ አድርጌ እንዳለ ነው የምጨምረው። ምክንያቱም ኋላ ላይ መጨረሻ ላይ በ قدر الضغط ነው የምሰራውና አብሮ እንዲበስል እፈልጋለሁ ማለት ነው። እንደዛ አድርገን خضار ኤን እንግዲህ ሁሉንም ጨምሬያለሁ ማለት ነው። እዚህ ጋ ያው አጥቤ ሙሉ ለሙሉ ነው የምጨምረው።
እዚህ ጋር ለምንድን ነው እንትኑን ሳልመልጥ የጨመርኩት? በጣጥሱን ወይም ደግሞ ድንቹን ኋላ ላይ እንዳይሞክብኝ ልጫው ይከላከላል ማለት ነው። በጣም እንዳይበስል ይረዳል እና እንደዛ አድርጌ ሁሉንም አዘጋጅቼ ጨርሻለሁ ማለት ነው። ከ40 ደቂቃ በኋላ ላይ እንገናኛለን። እዚህ ጋ ሽንኩርት እየጠበስኩኝ ነው ያለው። እናንተ ለማድረግ ትችላላችሁ እና እዚህ ጋ መጥበስ አለመጥበስ ትችላላችሁ። እኔ ግን ትንሽ ሽንኩርት ከትፋለሁ። ሁለተኛ ላይ ደግሞ እዚህ ጋ ይሄንን አዘጋጅቻለሁ ማለት ነው። እንደዛ አድርጎ በስሎልኝ እያደረግኩ ነው ማለት ነው። እዚህ ጋ ስጋዬን ወደ ፍራን ውስጥ ጨምሬ አውጥቼ ነው። እዚህ ጋ ደግሞ እዚህ ጋ ስጋው በስሎልኛል ማለት ነው። ትንሽ ካሜራው በደንብ እንትን አይልም። እንግዲህ ሁሉንም አደራርጌ ጨርሻለሁ ማለት ነው። እንግዲህ እንደዛ አድርገን በሰልና እንትን ነው የቀረኝ፣ የቅድም ያደረኩትን በሰል እንደዛ አድርጌ ጨርሻለሁ ማለት ነው። እንግዲህ የዛሬ ራት ይህን ይመስል ነበር። በሰሉን ወይም ደግሞ ይህንም አለማድረግ ትችላላችሁ፣ መብታችሁ ነው። በሌላ ሰዓት ላይ በሌላ ሰዓት እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።